ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም፣ ፍቅር፣ አንድነት በያላችሁበት ይሁንላችሁ። ማኅበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እናድሳለን ብለው የተነሱ ፕሮቴስታንቶች በሚያነሷቸው ጉዳዮች ላይ የተሰጠ መልስ ብለው ክፍል 1፣ ክፍል 2፣ ክፍል 3 እና ክፍል 4 ድረስ በመሄድ በርካታ የሆኑ ማብራሪያና ትንታኔ ያላቸው ትምህርቶች እንዳስተላለፉ ይታወቃል። እነዚያ ትምህርቶች ግን በፍጹም ስህተት የተሞሉና በመጽሐፍ ቅዱስ ሲመዘኑ ኑፋቄ የሞላባቸው መሆናቸውን ለማስገንዘብ እንደገና እኛ ደግሞ የመልስ መልስ ለማዘጋጀት ተገደናል። የመግቢያው ፕሮግራም ላይ እንደምታስታውሱት ሊቀ ጳጳሱ ተናግረዋል። የተናገሩትን ንግግር ለማስታወስ ወገኖቼ፣ ልጆቼ፣ ምዕመናን ዛሬ በእኛው ውስጥ የነበሩ መቼም እንደምታውቁት ገንዘብ የማይለውጠው የለም። አንዳንዶችም ባለማወቅ ይመስለኛል ከጌታ ከሐዋርያት ከሊቃውንት ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ይህችንን ዓለማዊት ዓለም አቀፋዊት ሐዋርያዊት ቤተ ክርስቲያን ስርዓቷን እንደ ኢምንት አድርጎ በመመልከት የነበረውን እንዳልነበረ አድርጎ የራሳቸውን በነፍስም በስጋም የማይጠቅመውን ነገር ወደዚያ ውስጥ ለማስገባት ብዙ ጥረት የሚያደርጉ ስማቸውንም ተሐድሶ ብለው ሰይመው ወደ ቤተ ክርስቲያናችን ለመዝለቅ ምዕመናንን ለመበተን የሚሽቀዳደሙ ተንኮለኞች አሉ። ከነዚህ መጠበቅ ያስፈልጋል በማለት የተናገሩትን የመግቢያ ንግግር በቂ መልስ እንደሰጠንበት ታስታውሳላችሁ። ዛሬ ይህንን አልደግምም። ነገር ግን እንዲሁ ለማስታወስ ያህል ካስፈለገ ምስሉን ልንደግምላችሁ እንችላለን። ከዚያ በመቀጠል ሊቀ ጳጳሱ በእውነት እግዚአብሔር ነው፣ እግዚአብሔር ወልድ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው፣ እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸልያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል ልጆቼ፣ እኔ እጨነቃለሁ በማለት በጣም የሚያስጨንቃቸውና የሚያስፈራቸው ነገር ይሄ እንደሆነም አምርረው የተናገሩበት ሁኔታ አለ። ከዚያ በመቀጠል ሊቀ ጳጳሱ የመጨረሻ ንግግር ያደረጉት ተአምር ገድል ማለት ክህደት ነው እንዴ? ተአምር እኮ ወንጌል ነው በማለት ተአምር ማለት ገድል ማለት ወንጌል እንደሆነና ስህተት እንደሌለበት አድርገው በጣም አምርረውና አጩኸው የተናገሩት ንግግር እንዳለም ይሄንን ተገንዝበናል። እንግዲህ ክርስቲያኖች ዛሬ ደግሞ ከዚህ የቀጠለውን የማኅበረ ቅዱሳንን ውይይት እንመለከታለን። ምናልባት ከዚህም እልፍ ያለ ነገር የተነጋገርነው ያነሳነው ነገር አለ። ያንን ነገር ግን ድጋሚም እንድትገነዘቡልን እንፈልጋለንና ክፍል አንድን የማኅበረ ቅዱሳንን የመግቢያ ንግግር በሙሉ ከዚህ ቀጥለን ማቅረብ እንፈልጋለን። አንድ ጥቅስ ላንብብላችሁ። ከዚያ ጥቅስ ተነስተን ወደ ክፍሉ እንገባለን። እግዚአብሔር ይባርካችሁ። እግዚአብሔር ይረዳናል። መልካም አምላክ ነው። የፍቅር አምላክ ነው። እንማማራለን፣ ስህተታችንን እንተራረማለን። ለአንድ እውነት፣ ለአንድ ክርስቶስ፣ ለአንድ ቅዱስ ወንጌል የቆምን ነን ካልን መተራረምን እንደ ጥላቻና እንደ መለያያ ወይም ደግሞ እንደ መወጋገዣ ልናደርገው አይገባም። ስለዚህ የተወደዳችሁ ክርስቲያኖች ሁላችሁም ይህንን መልእክት ስትመለከቱ ኦርቶዶክሳውያን፣ ወንጌላውያን ሁላችሁም በያላችሁበት ይህን ፕሮግራም ስትመለከቱ ምንድነው እኔ ላስተላልፈው የፈለግኩት መለያየት ይጥፋ፣ የስተት ትምህርቶች ለመለያየት ምክንያት የሆኑት የስተት ትምህርቶችም ይጥፉ፣ ወደ ወንጌል እንምጣ፣ ወደ ክርስቶስ እንምጣ የሚል ስለሆነ ይህንን በቅንነት መንፈስ እንድትከታተሉኝ እፈልጋለሁ። የእግዚአብሔር ቃል ባለፈው ጊዜም ይሄን ፕሮግራም ሲጀምር ጠቅሼዋለሁኝ። ዛሬም ይሄን ክፍል ከመጽሐፍ ቅዱስ አንብቤ ወደ ሐሳቤ ወይም ወደ መልእክቴ እንሄዳለን። መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍህ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ይላል። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር። ይህንን መልእክት ሁላችንም ካስተዋልነው በቃሉ እንዳንዘለፍ፣ ሐሰተኞች ሆነን እንዳንገኝ ምንም አይነት ነገር በቃሉ ላይ መጨመር አይገባንም ማለት ነው። እኔ ይሄን ቃል ሙሉ በሙሉ ተቀብዬ የዚህ መልእክት አገልጋይ ሁኜ ነው ዛሬ በእናንተ ፊት የምገኘው። ስለዚህ የተወደዳችሁ ወገኖቼ ከኔ ጋር በመተባበር በእግዚአብሔር ፊት እንዳንዘለፍ፣ ሐሰተኛ ሆነን እንዳንገኝ፣ በቃሉ አንዳች ነገር ሳንጨምር የጠራውንና የበራውን ቃሉን ይዘን በእግዚአብሔር ፊት የሽልማት ባለቤቶች ሆነን ልንገኝ ይገባል ማለት ነው። ክብር ለእግዚአብሔር ይሁን። እሺ፣ ክፍል 1 ማህበረ ቅዱሳን እንግዲህ ከጳጳሱ መልእክት በኋላ ማህበረ ቅዱሳን የራሱን ውይይት ቀጥሏል። ተሐድሶ የሚለውን ሰዎች ለፍላጎታቸው ጠምዘው ወስደውታል። ተሐድሶ ሌላ የኑፋቄ ተጨማሪ ስም ነው። በጣም ስንለጥጠው የክህደት ሁለተኛ ስም ነው ብለዋል። 21ኛ ደቂቃ 14ኛ ሴኮንድ ላይ ማለት ነው። እስቲ ከምስሉ ተመልክተን እንምጣ።
ተሐድሶ የሚለውን ሐሳብ ሰዎች ለፍላጎታቸው ጠምዘው ወደኋላ ወስደውታል። ተሐድሶ የኑፋቄ ሌላ ተጨማሪ ስም ነው። በጣም ስንለጥጠው ደግሞ ወደኋላ ስናሰፋው የክህደት ሁለተኛ ስም ነው።
እንግዲህ እንደተመለከታችሁት ከራሳቸው አንደበት እንደሰማችሁት ተሐድሶ የሚለውን ሰዎች ለፍላጎታቸው ጠምዘው ወስደውታል። ተሐድሶ ሌላ የኑፋቄ ተጨማሪ ስም ነው። በጣም ስንለጥጠው የክህደት ሁለተኛ ስም ነው። ተሐድሶን ሰዎች ለፍላጎታቸው ጠምዘው ወስደውታል ተብሏል። እንግዲህ ለፍላጎታቸው ጠምዘው ወስደውታል የተባልነው እኛ ነን። ከኛ እልፍ ያሉት ደግሞ ፕሮቴስታንቶች ናቸው ማለት ነው። ልብ በሉ። እንዴት ነው ለፍላጎታችን ተሐድሶን ጠምዘን የወሰድነው? እሺ ወደ ተሐድሶ ጠምዘን፣ ተሐድሶን ወደ ስህተት ትምህርት ጠምዘን ወስደን የተሟላልን ጥቅማ ጥቅምስ ምንድን ነው? ለፍላጎታቸው ጠምዘው ወስደውታል እንጂ ተሐድሶ እኮ ለፍላጎት ባይጠመዘዝ ጥሩ ነበር እያሉ ነው። አስተሳሰባቸውን ስትመለከቱት ለፍላጎታችን ጠምዘን ባንወስደው ኑሮ ተሐድሶ ጤናማ ነገር አለው ማለት ነው። ጥሩ፣ በጤናማ ነገሩ እንነጋገር። የእኛም ፍላጎት እርሱት። በምንም ተአምር ፍላጎት ውስጥ የለንም። ለፍላጎታችን አልወሰድነውም፣ አልጠመዘዝነውም። እነማን ደግሞ በመረጃ የተደገፈ ንግግር ያስፈልጋል። እንዴት ተጠመዘዘ? በጽሁፍ ጠመዘዙት? በካሴት፣ በመዝሙር፣ በምን ጠመዘዙት? እኛ የምናውቀው ተሐድሶ ያስፈልገናል፣ ከስህተታችን እንመለስ በሚለው ትምህርታችን ስድብ ሲበዛብን፣ ሲወርድብን፣ ድብድብ ሲወርድብን፣ ሞት፣ የአካል ጉዳት፣ ይሄ ነው ያተረፍነው። ይሄ ነው ፍላጎት። እንዴት ሊሆን ይችላል? ሐዋርያው ቅዱስ ጳውሎስ ቀኑን ሁሉ ስላንተ እንገደላለን ያለው ነገር በእኛም እየተፈጸመ ነው ያለው። እኛ እኮ ቀኑን ሁሉ እኮ ነው እየተገደልን ያለ ነው። ጳውሎስ እኮ ምናልባት እስከ ሞት ድረስ የተደበደበው ሁለቴ ወይም ሶስቴ ያህል ነው። ግን ቀኑን ሁሉ ነው ያለው። ቀኑን ሁሉ ጳውሎስ ሲሞት ነበር እንዴ? አዎ፣ መከራ ሲቀበል ነበር። ሲሰደድ፣ ሲገረፍ፣ ሲንገላታ ነበር። ሲከሰስ ነበር። ልክ የመደብደብ ፈቃድ የተሰጣቸው ይመስል ከመንግስት፣ የስድብ ፈቃድ የተሰጣቸው ይመስል ጳውሎስን መስደብ ወንጀል አይደለም። ጳውሎስን መደብደብ ወንጀል አይደለም። እንደ አንድ ሰብአዊ መብት የሚጠበቅለት ሰው አልነበረም። የእኛም ቢሆን ዛሬ በኢትዮጵያ እንደዚሁ ነው። በሌላ ጉዳይ ላይ ብዙ ሰዎች መብታቸውን አስከብረው ማንም ቀና ብሎ አያያቸው፣ በመብታቸው ተጠቃሚዎች ሆነው ይኖራሉ። በዚህ የክርስትና ሕይወት፣ በዚህ በተሐድሶ ሕይወት ግን መብታችንና ነፃነታችን የተገፈፈብን ሰዎች ነን። መብታችን ለማስከበር እኛ ሙግት አንሄድም፣ ክስም አንሄድም። ፍርድን በጽድቅ ለሚፈርደው ለእርሱ እየሰጠን ያለ ነው። ስለዚህ አባባላችሁን እባካችሁ አስተካክሉ። ለፍላጎታችን የጠመዘዝነው የተሐድሶ መንገድ የለም። እስቲ ገብታችሁ እዩት፣ ኑ እስቲ አንድ ወር ያህል እስቲ እዩን፣ ግቡና ቅመሱት እስቲ። ቢኖር ኑሮ በካሜራ ቀርጻችሁ በፎቶ አንስታችሁ አደባባይ ላይ ተወጡት ነበር። ስለሌላችሁ ወሬ ብቻ ነው የሆነባችሁ፣ የቃል ወሬ ብቻ። ጽጌ ይህን አገኘ፣ ወደፊት በምስሉ አለኝ። ዲያቆን ያረጋል አበጋዝ በአንድ ኮንፈረንስ ላይ ጽጌ የሶስት ልጆች አባት ነው፣ እንደገና ጽጌ የጽዋ ኮንቬክሽን ባለቤት ነው ብሎ የተናገረበት ሲዲዮ አለኝ። ይህንን እዚሁ ትምህርት ጋራ በሚቀጥሉት ሌሎች ፕሮግራሞች አብሮ እዚህ ውስጥ ባለው ርዕሴ ላይ አያይዤ አቀርበዋለሁ። ጽጌ ማን ነው? እንደዛ በሆን ኑሮ ራሱ ማህበረ ቅዱሳን ፈርሶ ወደዚህ ይመጣ ነበር። እንዲያውም እውነት ለመናገር ዝርፊያ ያለው መብል ያለው ጥቅም ያለው እቤተ ክርስቲያኒቱ ውስጥ ነው። ከባድ ውንብድና ያለ ከባድ ሙስና ያለ እንዴ ጽላት ይሸጥ አይደል እንዴ? ታቦት እየተሸጠ አይደል? ንዋየ ቅድሳት እንደ ጉድ እየተዘረፈ እየተሸጠ አይደል እንዴ? መስቀልና ሌላ ሌላ ንዋየ ቅድሳት ሁሉ እየተሸጠ አይደል እንዴ? ቤተ ክርስቲያኒቱ ውስጥ መንግስት እኮ ነው እንዳይሰረቅበት እየጠበቀ ያለ እንጂ እኮ ካህናቱማ እያወጡ እየሸጡ እኮ ነው። ደብረ ታቦር አንድ ሰው ታስሮ ልጠይቅ ሄድኩና ሲሄድ እንዳለ ቄስ ነው የታሰረው። ፖሊሱን ምንድን ነው ቄሱ በዝቷል አልሁት። የታቦት ሌባ ነው ይሄ ሁሉ አለኝ። ያሳፍራል። እና ጥቅም ያለው እዛ ነው። በመሸጥም ቢሆን በማታለል በማጭበርበርም ቢሆን በሌላ በሌላ በስተት ትምህርትም ቢሆን ጥቅማ ጥቅም ያለው እዚያ ነው። ተሐድሶ ውስጥ ምንም ጥቅም የለም። ይሄንን እንድትረዱ እንፈልጋለን። ሌላው ተሐድሶ ሌላ የኑፋቄ ተጨማሪ ስም ነው። ኑፋቄና ተሐድሶ እንዴት መለየት ያቅታችኋል እንዴ? የኑፋቄ ሁለተኛ ስም እንዴት ሊሆን ይችላል? ተሐድሶ ማለት እኮ የስተት ትምህርትን ማስወገድ ነው። ኑፋቄ ደግሞ የስተት ትምህርትን ማስገባት ነው። እናንተ ማህበረ ቅዱሳን የስተት ትምህርትን ስታስገቡ፣ እኛ ተሐድሶዎቹ ደግሞ የስተት ትምህርትን ማስወጣት ነው። ልክ እንደ አባ እስጢፋኖስ ዘርዓ ያዕቆብ የስተት ትምህርቶችን ወደ ቤተ ክርስቲያን ሲያስገባ እና አባ እስጢፋኖስ ደግሞ የስተት ትምህርት እንዳይገባ መከላከል መቃወም ነው። ታዲያ ትክክለኞቹ ዘርዓ ያዕቆብ ነው ትክክለኛው ወይስ አባ እስጢፋኖስ? እስቲ ከዘርዓ ያዕቆብ ጊዜ ጀምሮ የተደረሱትን የስተት ትምህርቶች አንድ ባንድ ላሳያችሁ። ስንለጥጠው ሁለተኛ የክህደት ስም ነው ብላችኋል። እስቲ ከዚህ ጋር አብረን እንየው። የዘርዓ ያዕቆብ ከዘርዓ ያዕቆብ በኋላ ቤተ ክርስቲያኒቱ ያስተናገደቻቸው የስተት ትምህርቶች፣ የስተት የጸሎት መንገዶች፣ ሰው ከእግዚአብሔር ጋር እገናኝበታለሁ ብሎ ይሄንን ጸልይ፣ ይሄን ከጸልይ ከእግዚአብሔር ጋር ትገናኛለህ ተብሎ የተሰጠው ጸሎት፣ የሃይማኖት መሪዎች እናውቅልሃለን፣ ወደ እግዚአብሔር መንግስት እናደርስሃለን፣ ቁልፉ በእጃችን ነው እያሉ እየመከሩና እያስተማሩ ይሄን ጸልይ ይሄን ግዛ እያሉ የጸሎት መጽሐፍ እየሸጡ ሲፈልጉ ለቅጥቃጤ ለቅዠት ይሆናል እያሉ ሌላም ሌላም ነገር እያደረጉ ቅጠላ ቅጠልና ስራ ስር ሳይቀር እየበጠሱና እየቆፈሩ እየማሱ በቆዳ እየሰፉ ያንን ቅጠላ ቅጠል እየለወሱ በዚያ ውስጥ እየቀመሙ ምናምንቴ ጽሑፍ እየጻፉ ይሄ የጸሎት መጽሐፍ ነው ለቅዠት ለቅጥቃጤ ለሌላ ለሟርት ለሰላቢ ለዓይነ ጥላ ለሀብት ለሰላቢ ለግርማ ሞገስ ይሆናል እያሉ ያንን ምናምንቴ ጸሎት ነው የሚሉትን እየደገሙ እየሰጡ ከህዝብ አንገት ላይ ከህፃናት አንገት ላይ ሳይቀር እያሰሩ ህፃናትን ከመናፍስት ጋር የሚያቆራኙ የቤተክርስቲያን አባቶች አይደሉ እንዴ?